እሺ፣ እንደምን ዋላችሁ። በትላንትናው ዕለት አምስተኛውን ሀገራዊ ምርጫ የድምፅ አሰጣጥ ሂደት ተከትሎ በአጠቃላይ በነበረው ሂደትና በዋነኝነትም በህዝቡ ቀጥሎም በሌሎችም አጠቃላይ ተዋናይ አካላት የነበረውን ሁኔታ ታሳቢ በማድረግ መንግስት የተሰማውን መግለጫ ለመስጠት ነው። ሁላችንም እንደታዘብነው በትላንትናው ዕለት አስቀድሞ የድምፅ አሰጣጥ ሂደቱ ከመጀመሩ በፊት የምርጫው ስነስርዓት በተጀመረበት ወቅት በተለይም በመራጮች ምዝገባ ጊዜ በስፋት የኢትዮጵያ ሕዝብ በነቂስ ወጥቶ ለመመዝገብ ችሏል። ይሄም በወቅቱ በጣም ከፍተኛ እንደነበረና በባለፉት ምርጫዎች በአጠቃላይ በሕዝቡ ያሳደረው እምነት በዚህ ምርጫም በቅድመ ምርጫ ስነስርዓቱ በአጠቃላይ በሀገራችን እየጎለበተ በመጣው የዲሞክራሲ ስርዓት በዚህ ውስጥም ህዝቡ የራሱ ተሳትፎ የራሱ ሚና ያለውን ድርሻ እምነት በማሳደር በስፋት ወጥቶ ሊመዝገብ መቻሉን የተገለጸበትና በወቅቱም መንግስትም የተለያዩ አካላትም አድናቆታቸውን የገለጹበት ሁኔታ እንደነበረ እናስታውሳለን። በትላንትናው ዕለትም ቀደም ሲልም ምርጫ ቦርድ እንደገለጸው ሁላችንም በየአካባቢው እንደታዘብነው በጣም ስፋት ያለው ህዝብ ወጥቶ ድምፁን ሰጥቷል። ይሄ የሚያሳየን ከ90% በላይ ህዝብ ወጥቶ ድምፁን የሰጠበት አጠቃላይ ሂደቱ የሚያሳየን ያለው ከድምፅ መስጫ በፊት የነበረው አጠቃላይ ሂደት የተሳካ የነበረ መሆኑን፣ ከድምፅ መስጫ ሂደቱ በፊት አስቀድሞ በነበረው አጠቃላይ ስራ ውስጥ ህዝቡ እምነት ያሳደረ መሆኑን፣ በራሱ ተሳትፎም እየጎለበተ እንደመጣ እየታዘበ እያረጋገጠ የነበረ መሆኑን የሚያመላክት ነው። የአንድ ምርጫ ስኬቱ የሚረጋገጠው በሂደቱ ነው። የአንድ ምርጫ አጠቃላይ ጤንነቱ፣ የአንድ ምርጫ አጠቃላይ ድክመቱ የሚረጋገጠው ከድምፅ መስጠት ድረስ ባለው አጠቃላይ ሂደት ነው። ከቅድመ ድምፅ መስጫ ሂደቱ በፊት የነበረውና የድምፅ አሰጣጡ ራሱን ጨምሮ በአጠቃላይ ሲወሰድ በሂደት ነው የሚመዘገበው። የሂደት አካል ተደርጎ ነው የሚወሰደው። ድምፅ ከመስጠት በፊት የነበረው ሂደት ድምፅ ለመስጠት የራሱ ግብዓት ይሆናል። ድምፅ አሰጣጡ ሂደቱ በአጠቃላይ ደግሞ ለምርጫው ጤንነት መቋጫ ይሆናል። አሁን ከድምፅ መስጠት በፊት የነበረው አጠቃላይ ሂደት ጤናማ የነበረ መሆኑን የብዙሃን መገናኛዎች ባላችሁበትም ባለፈው አስቀድሞ ተገምግሟል። በሂደቱ ውስጥ እንደ ጀማሪ ዴሞክራሲ እየጎሉ የሚሄዱ፣ እየጎለበቱ የሚሄዱ፣ በጥንካሬ መወሰድ ያለባቸው በየደረጃው ከተዋናዩ አካላት፣ ከተወዳዳሪ ፓርቲዎቹም፣ ከህዝቡም፣ ከአጠቃላይ ስርዓቱም የምንማራቸው ሂደቶች እንደሚኖሩ፣ ይህን ይዘን ደግሞ ይበልጥ አጎልብተን መሄድ እንደሚጠበቅብን የጋራ ስምምነት ነበር የነበረው። በዚህ ሂደት ውስጥ አጠቃላይ ካየን በአየር ሰዓት አመዳደብ በተቻለ መጠን ሁሉም ራሱን መግለጽ የሚችልበት እድል እንዲኖር፣ በአየር ሰዓት አመዳደብም አሉ የሚባሉ ዲሞክራሲዎች የሚከተሉትን መንገድ በሙሉ ፈትሾ ከዛ የተሻለውን ለመውሰድ የተሞከረ መሆኑን፣ ፓርቲዎችን ለመደገፍ የሚደረግ የበጀት የፋይናንስ አሰራር ስርዓቱን በተመለከተ በሁሉም የተሻለ ዲሞክራሲ ያላቸው የሚባሉ ሀገሮች ልምድ ተወስዶ ከዛ ውስጥ ይበልጥ የተሻለውን ወደ ራሳችን በማስጠጋት ሂደቱ አሳታፊ እንዲሆን፣ ጀማሪ ዲሞክራሲ ከመሆናችን ጋር ተያይዞ የፖለቲካ ፓርቲዎች የተቋቋሙበት ጊዜ መቼም ቢሆን በፓርላማ መቀመጫ ቢኖራቸውም ባይኖራቸውም በሂደቱ መሳተፍ የሚችሉበትን እድል ለማስፋት ያስቻለ እንደነበር ተወስዷል። በየደረጃው የህዝብ መድረኮች እየተከፈቱ ህዝቡ ስለ ፓርቲዎች እንዲያውቅም እድል ያገኘበት ሁኔታ ተፈጥሯል። ከአየር ሰዓት ድልድሉ ባሻገርም ብዙዎቻችሁ ሚዲያ ተቋማት በተለያየ አግባብ ለሁሉም ፓርቲዎች የራሳቸውን ሀሳብ መግለጽ የሚችሉበትን እድል በመፍጠርም ፓርቲዎች አለ የሚሏቸው አቋሞችን ለህዝቡ ለማድረስ ጥረት ስታደርጉ ቆይታችኋል። ይህ ሁሉ የሚያረጋግጠው ህዝቡ ወደ ድምፅ ከመምጣቱ በፊት፣ ድምፅ ለመስጠት ከመውጣቱ በፊት ማንን ለምን እንደሚመርጥ አስቀድሞ መረጃ ደርሶት፣ ማንን ለምን እንደሚመርጥ አስቀድሞ አቋም ወስዶ ይጠባበቅ የነበረው ድምፅ አሰጣጥ ስርዓቱን ነበር ማለት ነው። ስለዚህም ከድምፅ መስጠት በፊት የነበረው ሂደት ስኬታማ፣ ነጻ፣ ፍትሐዊና ዲሞክራሲያዊ እንደነበረ በሁሉም መመዘኛዎች ወስደን በጋራ አረጋግጠናል። ቀጥሎ ያየነው የድምፅ አሰጣጥ ሂደቱን ነው። በድምፅ አሰጣጥ ሂደቱም የወጣውን ሰው ካየነው ከዛ በፊት በነበረው ሂደት ላይ ያሳደረውን እምነት መገለጫ ነው የሆነው። በስፋት መውጣቱ የዚህ ማረጋገጫ ነው። ሁለተኛው ከዚህ ጋር ተያይዞ የሚወሰደው 40 ቀን ሙሉ ሲመዘገብ የነበረ ህዝብ፣ ከ30 ሚሊዮን በላይ ህዝብ በአንድ ቀን ማስተናገድ መቻል እጅግ ግዙፍ ስራ ነው። የአንድ ግለሰብ መጠነኛ ሰርግ ጨርሶ አስተናግዶ በሰላም ለማጠናቀቅ የሚሰበር እቃ ማዕት ነው፣ የሚረጋገጥ እቃ ማዕት ነው። በርካታ ችግሮች ያጋጥማሉ። የብዙ መካከለኛ ህዝብ ያላቸው ሀገሮችን አጠቃላይ population፣ አጠቃላይ ህዝብ የሚመጥን ሰው በአንድ ቀን ወጥቶ ሰልፍ ይዞ በሰከነ መንገድ በሰላም መርጦ ወደ ቤቱ እንዲገባ ማድረግ መቻል አንድም የሂደቱን ጤናማነት፣ ሁለቱም የህዝቡን በዚህ ጉዳይ ያለውን እምነት፣ ሶስቱም ይህን የሚያስተናብረው የምርጫ ቦርድ አቅም እየጎለበተ እየተሻሻለ መምጣቱን ያረጋግጣል ማለት ነው። በዚህ ሂደት ውስጥ የተደረገው አጠቃላይ እንቅስቃሴ እጅግ አኩሪ ነው። እኛ ለራሳችን ባለቤቶቹ ኢትዮጵያውያን እጅግ የኮራንበት ሆኗል። ብዙዎቹ ዓለም አቀፍ አስተያየት ሰጪዎችም ጤናማ አቋም ያላቸው፣ የራሳቸው የተለየ አጀንዳ የሌላቸው በጉዳዩ እንደተደመሙ ለማረጋገጥ የተቻለበት ሁኔታ ነው ያለው። ስለዚህ ይሄ ሁላችንም የምንኮራበት አንድ የኩራት ምንጭ ሆኗል ማለት ነው። ኢትዮጵያ ሕዝብ በመራኮት ሳይሆን በሰከነ መንገድ የመሰለውን ያመነበትን አቋሙን ማስረገጥ እንደሚችል፣ ስክነቱ የአስተዋይነቱ የአርቆ ሀሳቢነቱ መገለጫ እንደሆነ፣ የሚሰራውን አውቆ የሚመርጠውን አውቆ የየራሱን አቋም ለየራሱ ይዞ ማህበራዊ ህይወቱን ግን በሰከነ መንገድ ይዞ መቀጠሉን ያረጋገጠ፣ ይህንንም በጊዜ ወጥቶ ከተፈቀደለት ሰዓትም አስቀድሞ ጨርሶ ወደ ማህበራዊ ህይወቱ በመመለስ ስክነቱን፣ አርቆ አስተዋይነቱን፣ ብስለቱን ያረጋገጠ ህዝብ ነው። በዚህ ሂደት ውስጥ የፈለገውን ፓርቲ የፈለገ ሰው ይምረጥ፣ ምንም አይነት አቋም ይኑረው፣ የኢትዮጵያዊ ጨዋነት ግን የጋራ ኩራታችን ምንጭ ነው መሆን ያለበት። በዚህም መንግስት የተሰማው ትልቅ ኩራት፣ ትልቅ ደስታ ለህዝቡ ለመግለጽም ይህንም ለማመስገን ይወዳል። በዚህ ሂደት ውስጥ በርካታ ተዋናይ የራሳቸው ድርሻ አላቸው። አብዛኛው ተቃዋሚ ፓርቲዎችም ከሂደቱ ተምረዋል ብሎ መውሰድ ይቻላል። ብዙዎቹ በሂደቱ ውስጥ የሚያጋጥሟቸው ችግሮችን፣ አሉ የሚባሉ ችግሮችን ገዢው ፓርቲ በተቃዋሚዎች፣ ተቃዋሚዎች በገዢው ፓርቲ፣ ተቃዋሚዎች እርስ በርሳቸው፣ አጠቃላይ ፓርቲዎች ከምርጫ ቦርድ ጋራ ሊያነሷቸው የሚችሉ በእጥረት የሚታዩ መስተካከል የሚገባቸው ጉዳዮች ይኖሯቸው ይሆናል። እነዚህን ግን በህጉ በተቀመጠው መሰረት ለመፍታት ወስነው ሂደቱ በሰላም እንዲጠናቀቅ ያደረጉት አስተዋጽኦም የራሱ ድርሻ አለው። በዚህ ምክንያት ተዋናይ ፓርቲዎችም ላደረጉት የላቀ የሰከነና ጨዋነት የተሞላበት እንቅስቃሴ ብዙዎቹ ተቃዋሚ ፓርቲዎች በዚህ በኃላፊነት መንፈስ ተንቀሳቅሰዋል። እነዚህም መመስገን ያለባቸው ነው የሚሆነው። ሚዲያዎችም ከወትሮ በተሻለ መንገድ ብዙዎቹ የውስጥም የሀገር ውስጥም የውጭ ሚዲያዎች ከወትሮ በተሻለ መንገድ በሚዛናዊነት ሁኔታዎቹን ለመግለጽ የሞከሩበት ሁኔታ ነው ያለው። አጠቃላይ ሂደታችንን ባለመረዳት፣ አጠቃላይ ያለንበትን ደረጃና መሰረታዊ ትስስራችንን dynamics ኡን ባለመረዳት የተወሰኑ የሚጨምሯቸው ጉዳዮች ይኖራሉ። ከዚህ በፊት በተለያዩ አካላት በተለይም በምዕራብ NGO ዎች ተደጋግመው የተገለጹ ጉዳዮችን እንደ እውነት በመውሰድም በጎንዮሽ የሚያስገቧቸው ይኖራሉ። ግን ሂደቱ ላይ ጤናማ እንደነበረ አብዛኛዎቹ ሚዛናዊ በሆነ መንገድ ነው የዘገቡትና ይሄም እድገት እንደነበረበት ማረጋገጥ ይቻላል። ይሄም መበረታታት መደፋፈር ያለበት ይሆናል ማለት ነው። ከዚህ ስናየው አጠቃላይ አንድ ህዝብ በዚህን ያክል ስፋት ወጥቶ ሲመርጥ የሚነሱ ጥያቄዎች መኖር አለባቸው። ህዝቡ በባለፈው ሂደት ላይ እምነት ባይኖረው፣ በባለፉት የምርጫ ሂደት ውስጥ የሰጠው ድምፅ ዋጋ እንደነበረው ከልምዱ ባይማር፣ አሁንም በተዘረጋው የምርጫ ስርዓት ውስጥ በእያንዳንዱ ሂደት ውስጥ የራሱን ሚና ጨምሮበት ሂደቱ ጤናማ መሆኑን ባይረዳ ባያምን፣ የሰጠው ድምፅ ዋጋ እንደሚኖረው፣ የሰጠው ድምፅ በእርግጥም የእሱን እምነት በነጻነት መግለጽ የሚችልበት እድል እንደሚሰጠው እምነት ባይኖርበት፣ በዚህ ላይ ጥርጣሬ ቢኖረው፣ የዚህን ያክል ሚሊዮን ህዝብ በአንድ ቀን በጊዜ በሌሊት ወጥቶ ተሰልፎ መርጦ ወደ ቤቱ ሊገባ አይችልም። የዚህን ያክል ሚሊዮን ህዝብ በዚህን ያክል ፍጥነት እና በሰከነ መንገድ ተደማምጦ መርጦ ወደ ቤቱ የመመለሱ ሚስጥር በሂደቱ ውስጥ የራሱ ሚና ምን እንደሆነ በመለየቱ፣ የራሱ ሚና ለይቶ ሲያበቃ አቋሙን ባስቀመጠበት ሂደት ውስጥ በእርግጥም ለውጥ ማምጣት የሚችልበት፣ በእርግጥም የሰጠው ድምፅ ትርጉም ያለው እንደሚሆን በእርግጥም የሰጠው ድምፅ በመሰረቱ በህጋዊ መንገድ በሰጠው ልክ ተይዞለት ለውጤት የሚበቃ መሆኑን ባያምን በዚህን ያክል ስፋት ሊወጣ አይችልም። በስርዓቱ ላይ እምነት ከሌለው ባለመውጣት ነበር የሚያረጋግጠው። ወጥቶ የመረጠው በአጠቃላይ ሂደቱ ያለውን እምነት ነው። በሂደቱ ብቻ ሳይሆን በራሱ ውሳኔም ጭምር ያለውን ጠንካራ እምነት ነው የሚያሳየው። ስለዚህ ይሄ ዴሞክራሲያችን እየጎለበተ፣ እያደገ፣ እየጨመረ የመምጣቱ ምልክት ተደርጎ መወሰድ አለበት። ይሄም መጎልበት ያለበት ይሆናል ማለት ነው። ከዚህ በተጓዳኝ አንዳንድ የሰብአዊ መብት ተቆርቋሪ ነን የሚሉ ሰዎች ለሰዎች ዲሞክራሲ አንሷቸዋል፣ ይጨምርላቸው ብለን ነው የምንንቀሳቀሰው ብለው ለራሳቸው የብፁዕነት ካባ የለበሱ አንዳንድ አካላት በዚህን ያክል ስፋት የወጣውን ህዝብ ስክነቱን ከጭንቀት፣ እርጋታውን ከፍርሃት መለየት ያቃታቸው በሚመስል መንገድ የገለጹበት ሁኔታም ነበር። Human Rights Watch ን አይታችሁት ከነበረ አብዛኛው ሰው በዚህ መንገድ ወጥቶ የሚመርጠው ሰው ማንን እንደሚመርጥም ለምን እንደሚመርጥም የማያውቅ ሰው ነው በሚል ነው የገለጹት። ይሄ ኢትዮጵያውያንን እንደ ኢትዮጵያ አለማወቅም አንድ ውጤት አለው። ህዝቦችን እንደ ህዝብም የመናቅ ሌላ ገጽታ አለው። 30 ሚሊዮን ህዝብ የሚመርጠውን ሳያውቅ አይወጣም። 30 ሚሊዮን ህዝብ እምነት ሳይኖረው አይወጣም። 30 ሚሊዮን ህዝብ በዛች የምስጢር ድምፅ መስጫዋ ምልክት ማድረጊያዋ ቤት ውስጥ ማንም ሳይመለከተው ለህሊናው ብቻ የመሰለውን የፈቀደውን ድምፅ እንደሚሰጥ እርግጠኛ ባይሆን አይወጣም። ከውጭ ማንም ሰው ምንም ቢለው፣ እገሌን ብትመርጥ ይሻላል ይጠቅማልም ቢለው፣ ልቡ ካልፈቀደ በዛች ምስጢር ድምፅ መስጫ ውስጥ ሲገባ እጁን ጠምዝዞ በዛች ምልክት የሚያስቀምጥበት ሰው የለም። ከቤቱ ሲወጣ ምን እንደሚሰራ አውቆ ነው የሚወጣው። ከወጣ በኋላም በዛች በምስጢር ድምፅ መስጫ ቤቷ ውስጥ ሲገባ ማንም ሳይመለከተው በፈለገው ቦታ ላይ ምልክት እንደሚያደርግ አውቆ ነው የሚገባው። ተገዶ እንኳን ወደ ምርጫው ሄዷል ቢባል ምልክት ሳያደርግ አጥፎ ያስገባዋል እንጂ ተገዶ ምልክት ለማድረግ ምንም ያበቃው መነሻ የለውም። ካሉት ምልክቶች ውስጥ መርጦ በአንደኛው ላይ ካሳረፈ የሚያሳርፈው የዕውር ድንብሩን ሳይሆን አስቀድሞ የያዘውን አቋሙን ይዞ ለውጤት ነው ወደ ድምፅ መስጫ ቤቷ ውስጥ የሚገባው ማለት ነው። ይህንን በዚህ ደረጃ ላይ የማይረዱ አውሮፓና አሜሪካ የተቀመጡ ጥቂት በራሳቸው የተለየ ጥቅም የሰከሩ ሰዎች በተለያየ መንገድ የሚጽፉት ጉዳይ አለ። ይሄን ኢትዮጵያውያን ሆነውም የሚያራግቡት ከሆነ የሕዝባቸውን ማንነት፣ የሕዝባቸውን ትልቅነት አለመቀበልም ከሕዝባቸው ትልቅነት የሚመጥን ደረጃ ላይ አለመቀመጥንም የሚያረጋግጥ ነው የሚሆነው። ጥቂቶች ናቸው፣ አልፎ አልፎ የሚደመጡ አሉ። ነገር ግን ሁላችንም እንደታዘብነው ምርጫው እጅግ ሰላማዊ ሆኖ የተጠናቀቀው እጅግ ሰላም ፈላጊ ሕዝብ ስላለ ነው። ምርጫው እጅግ በሰከነ መንገድ የተጠናቀቀው በእርግጥም ምን እንደሚሰራ የሚያውቅ ሕዝብ ስላለ ነው። ስለዚህም ሂደቱ ከቅድመ ድምፅ መስጫ የነበረውና በድምፅ መስጫ ዕለት የነበረው አጠቃላይ የምርጫ ሂደት የሚባለው ፍትሐዊ፣ ነጻ፣ ዲሞክራሲያዊ ሆኖ መጠናቀቁን በትክክል አብስሯል ማለት ነው። የሚቀጥለው ምዕራፍ የውጤት ነው። ውጤት የዚህ ሂደት መገለጫ ነው የሚሆነው። ሂደቱ ጤናማ እስከሆነ ድረስ ውጤቱ ምንም ሊሆን ይችላል። በሂደቱ ላይ እስከተማመንን፣ በሂደቱ ውስጥ የሚጎለብቱ የሚሻሻሉ ጉዳዮች እንዳሉ ሆነውም በአጠቃላይ ነጻ፣ ሰላማዊ፣ ፍትሐዊ መሆኑ ላይ ከተግባባን ውጤቱ ላይ ማንም የመሰለው ያገኘውን ያክል ድምፅ ቢያገኝ እሱን አሜን ብሎ ተቀብሎ ለሚቀጥለው ምን ላስተካክል ብሎ የመሄድ ጉዳይ የሁሉም ተወዳዳሪ ፓርቲዎች ይሆናል ማለት ነው። ምንም አይነት ድምፅ እናገኝ፣ ምንም አይነት መቀመጫ እናገኝ፣ የተገኘውን ይዞ ለሚቀጥለው ህዝቡን እንዴት ነው ላሳምን የምችለው፣ የህዝቡን ቀልብ እንዴት ነው ልገዛ የምችለው፣ ከራሴ ላስተካክለው የምችለው ምን ጉዳይ ይኖረኛል፣ በጥንካሬ አጥብቄ መያዝ ያለበት ጉዳይስ ምን ይሆናል የሚለውን ሁሉም ተወዳዳሪ ፓርቲዎች መምከር አለባቸው ማለት ነው። በምርጫ ሂደቱ ውስጥ ከድምፅ መስጫ ዕለት አስቀድሞ በነበረውና በድምፅ መስጫ ዕለት የታየው ትልቅነት ከውጤት በኋላም አብሮ መዝለቅ ይኖርበታል ማለት ነው። ዴሞክራሲያችን አንድ ደረጃ ከፍ ብሏል። ይህም በተግባርም ይዘነው መዝለቅ የጋራ የቤት ስራችን ይሆናል ማለት ነው። ለእስካሁኑ ላሳየነው ትልቅነት መንግስት የተሰማውን ደስታ በዚህም እርካታ እና ከዚህም ጋር ተያይዞ ምስጋናውን እየገለጸ ቀጣዩንም በተመሳሳይ መንገድ በሰከነ መንገድ ይዘነው እንቀጥል ዘንድ አደራ ለማለት ነው መንግስት የሚፈልገው። አመሰግናለሁ።
እንዴት እንደተፈጸሙና አፈታታቸው እንዴት እንደነበር በዚህ ጉዳይ ላይ ምላሽ ቢሰጡኝ። ሌላ ከአሁን በኋላ ምንድን ነው ከህብረተሰቡ ምንድን ነው የሚጠበቀው? ከመንግስት አካላት ምን ይጠበቃል? ከፓርቲዎችስ ምንድን ነው የሚጠበቀው የሚለው ነገር።
አመሰግናለሁ።
መሰረታዊ በምርጫ ድምፅ አሰጣጥ ቅድመ ሁኔታዎቹ ላይ መሟላት ያለባቸው ጉዳዮች መሟላታቸውን በማረጋገጥ ረገድ የተሟላ ዝግጅትም ትግበራም እንደነበረ ነው የተወሰደው። አንዳንድ ቦታዎች ላይ የሚነሱ ጉዳዮች አሉ። እነዚህ የሚነሱት ጉዳዮች አንዳንዱ አካባቢ ላይ የአንዳንድ ተቃዋሚ አባላት፣ በጣም የአንዳንድ ጥቂቶች ተቃዋሚ ፓርቲ አባላት ወይም ደጋፊዎች የምርጫ ሂደቱ ጋር ለማወክ የሞከሩ መሆናቸው ተነስቷል። በዚህ ሂደት የተፈጠሩ ችግሮች እንደነበሩ ተነስተዋል። አንዳንድ ቦታዎች ላይ የተቃዋሚ ፓርቲዎች የሆኑ የተወሰኑ ቦታዎች ላይ ደጋፊዎቻችን፣ ታዛቢዎቻችን የተፈጠረባቸው ያልተፈጠረባቸው ያሉት እንዳለ ተነስቷል። እነዚህ ጉዳዮች በጣም ውስን ናቸው፣ በጣም ጥቂት ናቸው እስካሁን ባለው አጠቃላይ መረጃ። ይሄም መፈታት ያለበት ምርጫ ቦርድ በዝርዝር በማስረጃ ተደግፎ ጉዳዩ በተፈጠረበት አካባቢ ካለው የምርጫ ቦርድ አካል ጋር ተያይዞ በየደረጃው የሚፈታና የሚታይ ነው የሚሆነው። ይህም ሆኖ ግን በጥቅሉ ከወሰድነው የትም ቦታ ላይ የተፈጠሩ ችግሮች አጠቃላይ ምርጫን የሚገልጹ አይደሉም። አጠቃላይ ምርጫ ሳይሆን አንድ የምርጫ ክልልንም በአጠቃላይ የሚገልጽ ችግር ግን የተፈጠረበት የለም። ሌላው ጎላ ብሎ የታየው ዩኒቨርሲቲዎች አካባቢ የነበረው ነው። እሱ በተደጋጋሚ ምርጫ ቦርድ የገለጸው ነው፣ ከወረቀት እጥረት ጋር ተያይዞ የነበረው። ይሄም በቀላሉ ሰው መገንዘብ የሚችል ይመስለኛል። አንዳንድ ምርጫ ክልሎች ሌሎች ቦታዎች ላይ ሲኬድ ለዛች ምርጫ ክልል ለሚወዳደሩ አካላት ብቻ የሚበቃው ነው የሚሄደው። የሚወዳደሩትም ውስን ናቸው፣ ይታወቃሉ። ዩኒቨርሲቲ ሲሆን ግን የሁሉም ምርጫ አካባቢ ያለው ወደ አንድ ዩኒቨርሲቲ ነው የሚመጣው። ስለዚህ አንዳንድ ቦታ ላይ ለዛች ለሆነች ምርጫ ክልል የሚመርጠው ተማሪ ቁጥር ትንሽ ይሆናል። ስለዚህም ወረቀቶቹ ወይ መጥፋትም ወይ መደባለቅም ከግምት ጋር የተያያዙ ችግሮች የሚከሰታሉና እነዚህ ቢከሰቱ የሚገርሙ አይደሉም። የሁሉንም ምርጫ ክልል አካባቢ ያለን የወረቀት ወደ አንድ ዩኒቨርሲቲ የማምጣት ጉዳይና ለእያንዳንዱ ሸንሽኖ የመመደብ ጉዳይ እጅግ አታካች እንደሚሆን መረዳት የሚቻል ይመስለኛል። ይሄ በተፈጠረ ሰዓትም በወቅቱ ምርጫ ቦርድ እየገለጸ ያነሰውን በሄሊኮፕተር በመኪና እያደረሰ እንደሄደ በተጨባጭ ታይቷል። ያም ሆኖ አሁንም አጠረ የተባለበትን አሳድሮ ጭምር ምርጫውን በዛሬው ዕለት ለማጠናቀቅ ነው ቃል ገብቶ እየሄደ ያለውና በአሁኑ ሰዓት ሁሉም ተጠናቋል ብለን ልንገምት እንችላለን፣ ሲያደርገው ከነበረው ዝግጅት አንጻር ወስደን ማለት ነውና። ስለዚህ ከ45,000 ምርጫ ክልል ካየነው ትርጉም ያለው ይህ ነው የሚባል የሆነ ምርጫ ክልል አካባቢ ተፈጠረ የሚባል ነገር አለ ብለን መውሰድ አንችልም። 3፣ 4፣ 5 እዚህም ቦታ ላይ እዛም ቦታ ላይ የሚነሱ ጉዳዮች ያጋጥሙ ይሆናል። ግን አጠቃላይ ምርጫውንም የማይገልጹ፣ አጠቃላይ ምርጫ ክልሎችን በድፍኑ የማይገልጹ፣ ከሆኑ ምርጫ ጣቢያዎች ጋር የተያያዙ ክስተቶች ግን ያጋጥሙ ይሆናል። ይሄ ማጋጠሙ የሚገርም አይመስለኝም። ግን ደግሞ መፍቻ ስርዓትም ያለው ከመሆኑ ጋር ተያይዞ ገዢው ፓርቲ ላይ የደረሰ ይሁን ተቃዋሚዎች ላይ የደረሰ ይሁን በአጠቃላይ ሂደት ውስጥ ያጋጠመ ችግር ይሁን በቀረበው ስርዓት መሰረት ይፈታል የሚል እምነት መያዝ እንችላለን። አጠቃላይ ግን ሰላማዊም በተቀመጠለት ስታንዳርድ መሰረት የሄደ መሆኑን ግን አብረው ከሚወጡ መረጃዎችም እንደ ኢትዮጵያውያን በየደረጃው ከምናያቸውም የምናረጋግጠው ይሆናል ማለት ነው። አዲስ አበባ ላይ እዚህ ቦታ እዛ ቦታ ታዛቢ ተከለከለ የሚባለውም ዝርዝሩን ማየት የሚችል ይመስለኛል የምርጫ ቦርድ። ቀድሞ ነገር ምን ያክል አካባቢ ነው ታዛቢ የነበረው፣ ከዛ ውስጥ ምን ያህሉ ሰው ነው እንዳይገባ ተደረገው፣ በምን ምክንያትስ ነው ሊሆን የሚችለው፣ ምን ስላላሟላ ነው ሳይሆን የቀረው የሚለው ላይ ዝርዝር ማስረጃ የሚፈልግ ይመስለኛል። መጀመሪያ እውነት ነበረው የሚለው ይጣራል። እውነት ደግሞ ከነበረ በምን ምክንያት የሚለው ይጣራል። ምክንያቱ ከተረጋገጠ የማን ጥፋት ነበር የሚለውን ምርጫ ቦርድ በዝርዝር የሚወስነው ጉዳይ ነው የሚሆን ይመስለኝ። ግን በአጠቃላይ አዲስ አበባም ቢሆን ሁላችንም ያው በጋራ የነበርንበት ነው ያየነው ስለሆነ ሂደቱ ፍትሐዊና ሰላማዊ ነጻ ነበር ብለን መውሰድ የምንችለው ይመስለኛል። ከአሁን በኋላ ምንድነው ማድረግ አለብን የሚባለው፣ በእስካሁኑ ሂደት በአጠቃላይ አፍሪካ ውስጥ ምርጫ ሲካሄድ መሞሻለቅ የሚመኙ የአፍሪካ ምርጫ ከመሞሻለቅ ውጪ በሰለጠነ መንገድ ሊፈታ አይችልም ብለው አስቀድመው ራሳቸውን ያሳመኑ አካላትንም ቢሆን ያስደመመ ነው። በአውሮፓም ቢሆን ምርጫ ሲካሄድ እንደው ምንም ኮሽታ ሳይሰማ የሆነ ሲኒ ሳይሰበር የሚካሄድበት ሁኔታ የለም። ወይ አንድ ነገር ይበዛል፣ ወይ አንድ ነገር ያንሳል። በእኛ ምርጫ በዚህኛው ምርጫ ከዚህ ሁሉ ከሞላ ጎደል የጸዳ የሚባል ነው የተካሄደው። የሰው በሰልፍ እንኳን ግፊያ ሳይደረግ፣ አንዱ ሰው ሌላኛውን እግር ሳይረግጥ በሰከነ መንገድ መሄዱ ለማመን የተቸገሩ ሰዎች ይኖራሉ። አፍሪካ ውስጥ ይሄ ሊያጋጥም ይችላል ወይ የሚሉ አካላት ይኖራሉ። ኢትዮጵያ ውስጥ እሱ ሆኗል። ይሄ ሁላችንም ሊያኮራን የሚገባ ይመስለኛል። ዛሬ አድርገነዋል። በሚቀጥለው ምርጫም እንደግመዋለን። የእኛ መገለጫ ስክነት፣ እርጋታ፣ በስልጣኔ ላይ የተመሰረተ ምንሰራውን እየሰራን ግን ደግሞ ማህበራዊ ትስስራችን እንደቀጠለ እንደተደማመጥን የምንቀጥል ህዝቦች መሆናችንን መቀበል አለበት ማለት ነው። የሚወደንም የሚጠላንም።
ይሄ አንድ ማሳያ ነው። ይሄ የሁሉም ኩራት ምንጭ ነው። ተቃዋሚ መሆን አይጠይቅም፣ ገዢ ፓርቲ መሆን አይጠይቅም። ኢትዮጵያዊ መሆን ብቻ ነው የሚጠይቀው። ይሄ ከወሰድን በኋላ በዚህ ውስጥ የምንማረው ነገር የለም አይባልም። በሂደቱ የምንማራቸው ጉዳዮች ይኖራሉ፣ መስተካከል ያለባቸው ጉዳዮች ይኖራሉ። እሱን እያረምን እንቀጥላለን። ዋናው ግን የመስከናችን የእርጋታችን ምንጭ አርቆ አስተዋይነታችን ነው። አንድ ሁለተኛው በዚህ ደረጃ የሚታይ እምነት የሚጣልበት እየጎለበተ እየዳበረ የመጣ ስርዓት ማበጀታችን ነው። ሂደቱ ለቁርሾ የሚዳርግ ቢሆን፣ ሂደቱ ወጣ ገባነት ቢኖረው፣ ሂደቱ ለአንዱ ጠቅሞ አንዱን የሚነሳ ቢሆን ህዝቡ ላይ ተንተርሶ መጋጨት ሊመጣ ይችል ነበር ብሎ መውሰድ ይቻላል። ሂደቱ ጤናማ መሆኑ ለህዝቡም የሰከነ ምርጫ ለማካሄድ አንድ ግብዓት ነው፣ መንደርደሪያ ነበር ብሎ መውሰድ ይቻላል። ነገር ግን ጤናማ ሆኖም ሲያበቃ ለማደፍረስ የሚፈልግ ሰው ካለና ይህንኑ የሚቀበለው አካል ቢኖር ኖሮ ማደፍረስ ይቻላል። ስለዚህ የተወሰነ እዛም እዛም የሚረግጥ አካልም ቢኖር ቀጥ አድርጎ የያዘው ህዝቡ ነው። ሁሉንም ስርዓት ያስያዘው አጠቃላይ ህዝቡ ነው ብለን መውሰድ እንችላለን። የዚህ ህዝብ አካል መሆናችን ነው የኩራታችንን ምንጭ መሆን መቻል ያለበትና ቀጥሎም ይህ ሂደት ነው መጎልበት ያለበት። በድምፅ አሰጣጥ ላይ ይህን ካሳየን፣ ከድምፅ በፊት በነበረው ሂደት ይህን ካሳየን፣ ከውጤት በኋላም ይህን ከደገምን፣ ከዚህኛው ምርጫ እስከሚቀጥለው ምርጫ በዚሁ መንገድ ከቀጠልን ይበልጥ የጎደሉን ጉዳዮችን ሰከን ብለን ለማየት እድል እናገኛለን። የጎደሉን ጉዳዮችን ሰከን ብለን ካየናቸው በሰከነ መንገድ ተወያይተን እንሞላቸዋለን። እየሞላናቸው ከሄድን ሁላችንም እንጠቀምባቸዋለን። ስለዚህ ከዚህ ልምድ የምንማረው ይህንን ይዞ የማስቀጠል መደማመጥን የማጎልበት ስራ መሆን መቻል አለበት በሚለው ልንግባባ ምንችል ይመስለኛል። በዚህ ዙሪያ ያለ መረጃን ሊያረጋግጥ የሚችለው፣ ይህን መረጃ ሊያወጣ የሚችለው ህጋዊ አካል ምርጫ ቦርድ ብቻ ነው። ምርጫ ጣቢያዎች ላይ የሚለጠፍ ነገር ይኖራል። እሱ ማየት ይቻል ይሆናል። የአንዱ ምርጫ ለአንደኛው፣ ሌላኛው ምርጫ ለሌላኛው እድል ያለው ሊሆን ይችላል። ድምር ውጤቱን ወስዶ ግን ምን ይመስላል የሚለው ያንን ስራ ለመስራት የተመደበው ምርጫ ቦርድ የሚሆነው። ከዛ ውጪ ማናችንም እንደ መንግስትም እንደ ተፎካካሪ ፓርቲዎችም በይፋ ወደዛ ጨዋታ ውስጥ ህጉም ይከለክለናል፣ እንዳንገባም ማስጠንቀቂያ ተሰጥቶናል። እሱን መተግበር አንዱ የስነ ስርዓት ጉዳይ ይሆናል ማለት ነው። ስለዚህም ያንኑ ስነ ስርዓት ለመያዝ እገደዳለሁ። የጎዳና አመፅ እንዲኖር፣ ምርጫው ሲጀመር ጀምሮ እንዳይሳካ ለማድረግ የሚሞክሩ የነበሩ አካላት እንደነበሩ ሁላችንም እናውቃለን። ነገር ግን እጅግ አብዛኛው ፖለቲካ ፓርቲዎች በነበረው የጨዋታ ህግ ተንተርሰው በነበረው የጨዋታ ሜዳ ለመጫወት ጉድለቶች ካሉም እየተመካከሩ ለመፍታት ወስነው ስለገቡ፣ አንድ ህዝቡን አውጣና ተጫዋጫ ሲባል ምጮህበት ምክንያት የለኝም የማደምጠው ጉዳይ እስካለኝ ድረስ ብሎ ለመጮህ ሳይሆን ለማድመጥ ስለወሰነና ስላደመጠ፣ አድምጦ ደግሞ ካደመጠው ካገኘው መረጃ ተንተርሶ ምን እንደሚመርጥ እንዴት እንደሚመርጥ አስቀድሞ የተዘረጋውን ህግ ታሳቢ አድርጎ ቀኑን ለመጠበቅ ስለወሰነ፣ ቀኑን ጠብቆ ደግሞ በስርዓቱ በነቂስ ወጥቶ ስለመረጠ፣ ይህም በሂደቱ ውስጥ ያለውን ግንዛቤና እምነት በተጨባጭ ስላረጋገጠ፣ ከዚህ ውጭ ራሱ የሰራውን ስራ ያንተ አልነበረም ተብሎ ቢነገረው ከራሱ በላይ ነጋሪ ስለማያሻው ሊያደምጥ የሚችልበት እድል ስለሌለ ይህን ተከትሎ የመሄድ ጉዳይ መጥቷል ብለን መውሰድ እንችላለን። አሁንም ማን ነው የሚያስቀረው ካለን በዚህ ሂደት ውስጥ የተሳተፈው ዋናው ህዝቡ ነው። ስለዚህ ዋናው ህዝቡ ስለሆነ ሁላችንም ስርዓት ሲያስይዘን የነበረው ህዝቡ ስለነበረ ነገም ስርዓት የሚያስይዘን ህዝቡ ይሆናል ማለት ነው። ግለሰቦች የተለያየ ፍላጎት አላቸው። አውሮፓ ቁጭ ብለው፣ አሜሪካ ቁጭ ብለው የተለያየ ነገር እየቀመሙ ለመዝራት የሚሞክሩ አሉ። እዚህም የተወሰኑ እሱን አዳምጠው ለማራገብ የሚሄዱ አሉ። ይህን ሳይሰማ የቀረ ህዝብ አይደለም እስካሁን የነበረው። ይህን እየሰማ ዋናው የኔ ጥያቄ ይህ አይደለም፣ ዋናው ጥያቄ ሂደቱን ማስተካከል ነው። እሱን ደግሞ ማስተካከለው እኔ ራሴ ነኝ ብሎ ስላመነ በሂደቱም ስለተሳተፈ የመጣ ነውና ቀጣዩም በዚሁ የህዝቡ እምነትና ተሳትፎ እንዲሁም አቋም ላይ ይወሰናል የሚል እምነት አለኝ። ሂደቱ ካግባባን ውጤቱ ላይ ልንጣላ አንችልም። ሂደቱ ባያግባባን በውጤቱ ላይ ለመተማመን ይቻላል። ሂደቱ ጤናማ ከነበረ፣ ሂደቱ ነጻ ከነበረ፣ ሂደቱ ፍትሐዊና ዴሞክራሲ ከነበረ ውጤቱ የህዝቡ ነው። ለህዝቡ የመገዛት ያለመገዛት ጥያቄ ይሆናል ማለት ነው። በህዝቡ የማመን ያለማመን ጉዳይ ይመጣል ማለት ነው። ከዛ ውጪ ሰበብ የለም። አሁን ሰበቦች አልቀዋል። በይፋ ህዝብ ዳኝቷቸው ሄደዋል። ስላመነባቸው ወጥቷል። ከድምፅ መስጫ በፊት ህዝቡ ያላመነበት ጉዳይ ቢኖር አይመጣም። በድምፅ መስጫ ዕለት የወጣው ከድምፅ መስጫ ቀን በፊት በተሰራው ስራ የነበረውን እምነት ማረጋገጫ ነው። ሲመዘገብም አምኖ ወጥቶ ተመዝግቧል። ሲመርጥም ይሄን አምኖ ወጥቶ መርጧል። ስለዚህም ሂደቱ ላይ የነበረውን confidence የነበረውን እርግጠኝነት ነው ያሳየው። ከዛ በኋላ የሰጠው ውጤት የማንም ቢሆን ሁላችንም በጸጋ መቀበል ግዴታ አለን። አለበለዛ በህዝብ ስም እናወራ ነበር እንጂ በህዝብ ስር ለመገዛት ፈቃደኝነት አልነበረንም ማለት ነው የሚል ድምዳሜ ነው የሚደርሰው። ስለዚህም ህዝቡ አሁን በጀመረው ሂደት ሁሉንም ሰው መልክ አስይዞ የራሱን ውሳኔ በራሱ እንደወሰነው ተከብሮለት እንዲቆይ የማድረጉን ስራ መስራት አለበት። ሌላውም አካል ግን ሞክሮት በህዝብ እምቢ ከሚባል አስቀድሞ ለህዝብ መገዛትን ቢለማመድም ለራሱም ይጠቅመዋል፣ ለስርዓቱም ይበጃል የሚል እምነት አለኝ። አመሰግናለሁ።